እኮ ልጠርግ ነው፣ እየጠረኩ ነው ያናጠብሽኝ። ሁሌ ጦርነት ነው። ነይ ነይ። ተጫዋች።
እና አብደላ ጋር ተጫዋች እህት ምን ይባስ
ይሄ አይመችም። እጇን ዘርግታ እኮ ነው ደግሞ የምትለው። እጇን ዘርግታ ሄደ። ነይ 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 ነይ፣ እንኪ እንኪ ያቸው ነው ሙኒ አብደላ፣ ይኸው አብደላ ልጁን ያዥ እስኪ። ብድግ በይ ብድግ። ተዘጋ በሩ ተዘጋ፣ ተዘግቶብሻል። የት አለ ትላለች እንደ ጨከከኝ። ክፈትና ዝጋበት። እዩ አቡ ሙኒባ። ይኸው እንግዲህ ታለርኩ ነው የሁሉ ትግል። በህግ አምላክ አትበላት እና በምን ይበላል? ወላሂ ይበላት። በሽ በሽ። አሰላሙ አለይኩም፣ እንዴት ናችሁ? ደህና ናችሁ ወይ? ወበረካቱ ቀረ እንዴ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ህይወት እስኪ ጀምረው ላሳያችሁ። ሐምሌ ዛሬ 4 5 ነው እንጂ 5። የሁላችሁ ልጅቱ ፀጉሯን አባቷ ነው የሚፈታላት። እንዴት ነው የሴት ልጅ ፀጉር ፈታ ታውቃለህ? የማንን ትፈታለህ? Sister የለም። Sister ያለው ነው የሚፈታው። Sister የለህ ምን የለህ።
አሁን በጠዋቱ ምን አለበት
ስራህ ላይ ያላሳይህ አሸንሻጦራ እንዲሆንክ ብዬ እኮ ነው። በጧት ተንስቶ የልጁን ፀጉር ጁማአ ስለሆነ ፈታ ፈታ ያደርጋል። አባይ ይፍታልሽ እንጂ ጫማሽን ልበሽ፣ ጫማሽን ልበሽ።
ገና በአንድ ዓመት ከ5 ወርሽ እንዲዘንፋላ የሆነ ፀጉርማ
ገና መቼ ሞላት 5
እኮ የሞላት አለ 8 ቀን የቀራት ማለት።
ከዛ በኋላማ ልበሽ አባይ አልብስሽ ወገቧ ይደርሳል ማለት ነው። ካካ ቦፖሽ ይህን የመሰለ ሸበላ በጣም ተንስቶ ቤት የሚጠርግ እንደ አንቺ አይነት ባል አንፈልግም ያላችሁት እስኪ ምን ይወጣለታል? እንዲያሉ ሰምተሃል? ግን እንዲያንተ እንደስ እንዲያንቺ እንደኔ አይነት ባል ይስጣችሁ አልኳቸው። እንዴ እኛ ምን በወጣን ግማሹን የድርሻዬን ይዣለሁ አለ። እንዲያንተ ያው ጧት ተንስቶ ከግማሽም ቢሆን ሙሉ በሙሉም ባይጠርገው ይጠርጋል። ሳሎኗን ጠረግ ያደርጋል። ይኸው እዛ ተንስቶ ልብስ አስጥቷል። ስለዚህ
መጀመሪያ ሰላም አለይኩም ወራህመቱላሂ ወበረካቱ። ይታያል በደንብ ካሜራ።
ያው ጨለም ያለ ነው።
ኧረ እንዳታጨልኝ።
ብርሃን ሊሆን ነው። መብራት የለም። እሺ።
እንዳታጠፊ ነው።
እሺ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራንና ክቡራን ቤተሰቦቻችን የዚህ ቻናል ተከታታዮች በሙሉ እንኳን ደህና ጠበቃችሁን ብያለሁ። እንግዲህ
ቁሚ እንጂ ማዲያክሽሳ እንደ አዲስ ቁሚ።
ያ በጣም ስራ ጫና አለብኝ። በጣም ስራ እየበዛብኝ ነው። በጣም ስራ
ቻው በያቸው እሞ።
አልቻልኩም ባለችው መሰረት እንግዲህ እኔም ደግሞ እያገዝኳት እገኛለሁ። ያው ስራ የሴት የወንድ
መጥረጊያውን ገደፍ አድርጎ ነው እያወራች ያለው። ልክ እርሻ እንዲወረድ የገበሬ ሞፈሩን ገደፍ።
እርሻ ሰውየው ዞሮ ዞሮ በተሰማራበት መስራት ነው። ስራ ከተሰጠው ያን ስራ መስራት ነው። እርሻ ሆነ ንግድ ሆነ መኪና መንዳት ሆነ plane ማብረር ከሆነ ዞሮ ዞሮ በተሰጠው የስራ መስክ ውጤታማ ከሆነ ያው ሰውዬ በቃ ጀግና ነው ማለት ነው። ስለዚህ እኔ አሁን ባለቤቴን አግዛለሁኝ፣ ልብስም አግዛታለሁ፣ ከበድ የሚለውን አጥብላታለሁኝ። እንደገና ቤትም ደግሞ እሷ ምግብ እስከምትዘጋጅ ቤት እጠርግላታለሁ፣ እቃ ምናምን አዘጋጅላታለሁ። ልጅቷን እካካዋን አጥቤ ልብሷን አልብሼ እኔ ጋር እንደምትሆን እንደዚህ አረጋለሁኝ። ስለዚህ ይህን ደግሞ ክፋት ነው ወይም ደግሞ ዝም ብላችሁ የሆነ ነገር ስም የምትሰጡ ከሆነ ጥሩ አይደለም። ደግሞ ትላንትና የሆነ comment በጣም ብዙ አይቻለሁኝ። ኧረ እንዳንቺ አይነት ባል አይስጠን ምናምን። ዞሮ የሰው ልጅ አንዴ يوم عسل يوم بصل የሚባል አለ፣ አረቦች የሚናገሩት ንግግር ማለት ነው። አንዴ መልካም ይሆናል፣ አንዴ መጥፎ ይሆናል። ይሄ በሰው ልጅ ላይ ባህሪ የተከሰተ ነገር ነው። ስለዚህ አንዴ ወጥ የሆነ ሰውማ ፈልጋችሁም የምታገኙ ከሆነ በጣም ጎበዝ ናችሁ። ፈልጋችሁም አታገኙ። የሆነ ሰዓት ከልበሽልበታል፣ የሆነ ሰዓት ጥሩ ሰው ይሆናል።
የሆነ ሰዓት ጥቶ ይጠፋል፣ የሆነ ሰዓት ይመጣል።
ሸናሽ እንዴ?
የሆነ ሰዓት ትቶ ይጠፋል፣ የሆነ ሰዓት ይመጣል።
ያ ሳይሆን ነገርኩሽ እኮ በጥቅሉ አንቺ ባላገር።
ይኸው እንዲያ ይሰጣችሁ እግሩን አነሳብኝ። በቃ ይቀጥል። እንዲያ ግማሹ እኔስ ድርሻዬን ይዣለሁ። እኔ እንዲያ አንቺ አይነት በላ መስ ያስለቀሰሽ ይኖር አሉ።
ወሬኛ።
ስለዚህ ይህን እንደው የበር መዝጊያ የመሰለ ወንድ አሁን እንደው
አሁን እንደኔ አግኝታችሁ ነው አሁን ዙሪያው ልጅ ልስራበት ነው።
እኔ ለይል ቆሜ ሰግጄ ነው ያገኘሁት። ጠራኸኝ? አንተ ነህ እንዴ የጠራኸኝ? ሂጂማ ሂጂ። አኪራ ማለት ነው። አገር ሂጂ አባገር ምን ላድርግሽ?
ልጅቱ አንተ ጋር ካልሄድኩ ምናምን።
ሞክለንሳው እኮ ልጠርግ ነው፣ እየጠረኩ ነው ያናጠብሽኝ። ሁሌ ጦርነት ነው። ነይ ነይ
እና አብደላ ጋር
ተጫዋች።
እና አብደላ ጋር ተጫዋች አያት ምን ይባስ።
እሷ ይሄ አይመቻት፣ ይሄ አይመቻት።
ያላ ያላ ልጅ ሰው እየጠበቀች ነው።
ቀጥይ ነው ምን ይባጋ ቀጥይ። እጇን ዘርግታ እኮ ነው ደግሞ የምትለው። እጇን ዘርግታ ሄደ አሁን ሳንቺ እዩ፣ እዚህ ሆነሽ፣ እዚህ ሆነሽ እዩ፣ ሲወጣ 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 ሄደ ያት ሄደ ስትል ቻው በይው፣ ቻው በይው፣ ቻው ባባ ቻው። እንነሳ እንነሳ ወይ? እንዳይሄድብሽ ራ እንዳይሄድብሽ፣ ኧረ እንዳይሄድብሽ እኮ ያልኩሽ፣ እንዳይሄድብሽ ስላብድ ይገላል። ሄደ ባባ። እምቢ አለ ሄራ አልወጣም ብሎ እምቢ አለ። ምን በቃሽ እንዴ አልዲ ኸይር ያላሚቱ ዘጊሽ ያላሚቱ ላሚቱ ላሚቱ አቡ ሙኒባ አልሐምዱሊላህ። ያው ቻው ይሄድ እንግዲህ አባጅበን ነይ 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 እንኪ እንኪ ያቸው ነው ሙኒባ አብደላ ይኸው አብደላ ልጁን ያዥ እስኪ። ብድግ በይ ብድግ። ተዘጋ በሩ ተዘጋ፣ ተዘግቶብሻል። የት አለ ትላለች እንደ ጨከከኝ። ክፈትና ዝጋበት። እዩ አቡ ሙኒባ።
ይኸው እንግዲህ ታልሄድኩ ነው ሁሉ ትግል። በህግ አምላክ አትበላት እና በምን ይበላል? ወላሂ ይበላት። ቻው በይ ሄሮ። ነይ እንሂድ ቤታችን ደግሞ ሄሮ ቤት ነው። አሁን መጥሮ ያምራል። ዝናብ ጥሎ ምናምን ምናምን ምናምን። ነይ ነይማ ነይ።